የሆሳዕና ከተማ አስተዳደር ፖሊስ ጽሕፈት ቤት አዛዥ ምክትል ኮማንደር ጥጋቡ ቀጭኔ እንደገለጹት ከሀዲያ ዞንና ከሌሞ ወረዳ የጸጥታ አካላት ጋር በመቀናጀት የከተማውን ሰላም ለማስጠበቅ በትጋት እየተሰራ ነው። በከተማ የሚደረጉ የተለያዩ ክብረ በዓላት፣ መንግስታዊና መንግስታዊ ያልሆኑ መሰናዶዎች እንዲሁም ህዝባዊ እንቅስቃሴዎች በሰላም እንዲከናወኑ የፖሊስ አባላት እያደረጉት ያለው ጥረት የሚደነቅ መሆኑንም ምክትል ኮማንደሩ አስታውሰዋል።
ህዝባችን የሚያደርገው መልካም ነገር ከፖሊስ ጎን፣ ከጸጥታ አካል ጎን ሆኖ የሚፈጽማቸው ተግባራት እንደተጠበቁ ሆኖ፣ የሃይማኖት መሪዎች የሚያደርጉት እንደተጠበቀ ሆኖ፣ የባህል ሽማግሌዎች በፖሊስ በጸጥታ ተቋም ላይ የሚሰሩ ድጋፍ የሚያደርጉ ነገር እንደተጠበቀ ሆኖ፣ እነዚህን ተግባራት የጸጥታ ተቋም በሰራው ጠንካራ አቋም ነው ዞናችን እስካሁን የሰላም አምባሳደር ተብላ እየተጠራች የቆያቸው።
በአሁኑ ወቅትም እስከ ታችኛው መዋቅር ድረስ የወንጀል መከላከል ግብረ ኃይል በማቋቋም የአካባቢውን ደህንነት የማስጠበቁ ተግባር ተጠናክሮ መቀጠሉንም አመላክተዋል። ማህበረሰቡም ማንኛውም አይነት የወንጀል ድርጊት ሲፈጸም ለፖሊስ መረጃ በመስጠት እንዲተባበር ጠይቀዋል። የሆሳዕና ከተማ የማዕከላዊ ኢትዮጵያ ክልል መስተዳደር መቀመጫ እንደመሆኗ ሰላሟ የተጠበቀ እንዲሆን በትኩረት እየተሰራ መሆኑን የገለጹት ደግሞ የሀዲያ ዞን ፖሊስ አዛዥ ዋና ኢንስፔክተር ተሾመ ባትሶ ናቸው። በሆሳዕና ከተማ የተጀመረውን ህዝባዊ ንቅናቄ በዞኑ በሚገኙ በሁሉም መዋቅር አጠናክሮ እንደሚያስቀጥሉም ዋና ኢንስፔክተሩ ጠቁመዋል።
ሆሳዕና ከተማ አስጀምረናል፣ ሌሞ አስጀምረናል። ሌሎች ከተማ አስተዳደር ላይ እየለቀመን እየለቀመን ወንጀል የሚበዙበትን አካባቢዎችን ዘለቄታ ያለው የማህበረሰብ ንቅናቄ ትምህርቶችን እየሰጠን፣ አንደኛ ፖሊስ ስልጠና ለፖሊስም ግንዛቤ እየፈጠረን፣ ለፖሊስ አመራሮች ግንዛቤ እየፈጠረን፣ በማህበረሰብ በህዝብ ላይ፣ መድረኮች ላይ፣ በትምህርት ቤቶች ላይ፣ በሃይማኖት ተቋማቶች ላይ እንዲሰራ ነው ያደረገናል ነው።
በየመንደሩ ህዝባዊ ሰራዊት በመገንባት የአካባቢውን ደህንነት ለማስጠበቅ እየተሰራ ነው ያሉት ዋና ኢንስፔክተር ተሹማ፣ ማህበረሰቡም ከጸጥታ አካላት ጎን በመሆን በነቃ ስሜት ወንጀልን በጋራ መከላከል ያስፈልጋል ብለዋል። የኮንፈረንሱ ተሳታፊዎችም ፕሮግራሙ እጅግ አስፈላጊ መሆኑን አንስቶ ትውልድን በስነ ምግባር አንጾ ማሳደግና የወንጀል ተግባርን ከቤተሰብ ጀምሮ መከላከል እንደሚገባ ተናግረዋል። በወንጀል ተይዞ ለህግ በሚቀርቡ አካላት ላይም አስተማሪ እርምጃ ሊወሰድ እንደሚገባ ነዋሪዎቹ ተናግረዋል።